የኮሮና ቫይረስን ለመከላከል እየተደረገ ባለው ጥረት ውስጥ የበኩሏን ተሳትፎ እያደረገች መሆኗን የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ገለጸች። በቤተክርስቲያኗ የአየር ጤና አምባ ምዕመናን 150 ለሚሆኑ በአነስተኛ ገቢ ለሚተዳደሩ ወገኖች የምግብና የንጽህና ቁሳቁሶችን ድጋፍ አድርገዋል። ድጋፉ የተደረገላቸውም የመረዳዳት ባህል ሊጠናከር እንደሚገባ ገልጸዋል።
እግዚአብሔር ይስጥልን ለተደረገልን ስጦታም እግዚአብሔር ይስጥልን፣ እግዚአብሔር ይባርካችሁ። ደግሞ ከኛ የባሱም ሊኖሩ ይችላሉ፣ እነሱም ይታዩልን። ደግሞ የተሻለው ደግሞ ከኛ የተሻለው ደግሞ ያው የተሻለውን እንዲረዳን በእግዚአብሔር ስም አሳስባለሁ። እግዚአብሔር ይስጥልን።
የቤተ ክርስቲያኗ መሪ አንተነህ ስንታየው እንደገለጹት ከምዕመናኑና ከወጣቶች ጋር በመተባበር የኮሮና ቫይረስን የመከላከል ስራዎች እየተከናወኑ መሆናቸውን ተናግረዋል።
እንደ እቅድ የያዝነው ቢያንስ 150 ወገኖችን ለሚቀጥሉት 3 ወራት ለመደገፍ ነው። አቅምም ከፈቀደ ይህ ችግር ከምድራችን እስኪወገድ ድረስ ፍላጎቱም አለን። ይህንን ታሳቢ በማድረግ እስከ 150 ሺህ ብር ሰብስበናል። የሰበሰብነው በአይነትም በጥሬ ገንዘብም ነው። በዚህ እና ቅስቀሳው ወደፊትም ይቀጥላል። እስከሚቀጥለው 3 ወራቶች ለመመገብ እነዚህን 150 ወገኖቻችንን ወደ ከ450 ሺህ ብር በላይ እንፈልጋለን። በዚህ አጋጣሚ ከዚህ ከ150 ሰዎች ውስጥ አሁን ለጊዜው በፕሮግራማችን ያካተትነው 125 ሰዎችን ነው።